በዲሞክራቲክ ኮንጎ እስር ቤት እየተደፈሩ ያሉ ሴቶች ሰቆቃ ምን ይመስላል የሚለውን በዕለቱ ዳሰሳ ልንመለከት ነው። ለማምለጥ ከሞከርኩ እንደሚገሉኝ ገለጹ ስትል አንዲት ሴት ስለዚህ ጉዳይ ስትገልጽ ተደምጧል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከወደ ኮንጎ ከተገኘው መረጃ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉም ጋበዝን። ከአንድ ወር በፊት በምስራቃዊቷ ዲሞክራቲክ ሪፐብሊክ ኮንጎ ትልቋ ከተማ ጎማ እስር ቤት ውስጥ የተደፈረችው የ22 ዓመቷ ፓስካሊን እነዚህ የደፈሯትን ቃል በቃል ስታስታውስ ትደመጣለች። ፓስካሊን ሕይወቴን ከማጣ ይልቅ የፈለገውን እንዲያደርገኝ ተገድጄለታለሁ ስትልም ለቢቢሲም ስትናገር ተደምጧል። ደፋሪው በሙንዚን እስር ቤት ፓስካሊ ላይ ወሲባዊ ጥቃት በማድረስ ሁለተኛው ሰው እንደሆነ ገልጻለች። የመጀመሪያው ጥቃት በጣም የከፋ ከመሆኑ የተነሳ ራሷን እንደሳተች ጭምርም ትገልጻለች። አጥቂዎቿ በአቅራቢያ ካለውና ሳፊና ከሚባለው የወንዶች እስር ቤትም አጥር ሰብረው የገቡ እንደሆኑም ታስታውሳለች። በውሃ ታንከሮች ላይ ሲዘሉ ድምጽ ሰምተን ነበር ስትል የምትገልጸው ልጅቷ በጣም ብዙ ነበሩ፣ እኛም በእጅጉ ፈርተን ነበር፣ ያልታደሉት ተደፈሩ፣ እኛም ከዚያ አካባቢም ልናመልጥ ቻልን ሲሉ ደግሞ ሌሎቹ ሲገልጹም ተደምጧል። በእስር ቤቱና በአካባቢው ከተማም ትርምስ እየተስፋፋ ነበር። በሩዋንዳ የሚደገፈው የኤም 23 አማጽያን በአካባቢው ካደረጉት ፈጣን ግስጋሴ በኋላ ወደ ጎማ እየተጠጉ ይገኛሉ። አብዛኞቹም የእስር ቤቱ ጠባቂዎችና የከተማዋ ባለስልጣናት ቀድመው ከዛ አካባቢም እንደሸሹ ተሰምቷል። ከእስር ቤቱ ውጪ የተኩስ ድምጽ ይሰማ እንደነበር የሚያስታውሱ ሴቶቹም ከሰዓታት በኋላ እስር ቤቱ ውስጥ ወንድ እስረኞች ለማምለጥ ሲሞክሩ ያቀጣጠሉት እሳት የእስር ቤቱን ግቢ ሙሉ በሙሉ እንዳዳረሰው ገልጸዋል። ጠዋት ላይ ወደ 4000 የሚጠጉ ወንድ እስረኞች ከእስር ቤት ያመለጡ ሲሆንም ነገር ግን ከሴት እስረኞች ማምለጥ የቻሉት ጥቂቶቹ ብቻ መሆናቸው ተሰምቷል። በአጠቃላይ 132 ሴት እስረኞችና ቢያንስ 25 ህጻናት በእሳት ተቃጥለው መሞታቸውን ሁለት ምንጮች ገልጸዋል። የተባበሩት መንግስታት ድርጅት ባለስልጣናት በማረሚያ ቤቱ የሚገኙ ታማኝ ምንጮቹን ጠቅሶ ቢያንስ ወደ 153 ሴቶች ህይወታቸውን አጥተዋል ሲል ገልጿል። ከአንድ ወር በኋላም ፓስካሊን በእሳት ዶግ አመድ ወደ ሆነውና ባዶ የሰዓት ማማ ብቻ ወደ ቆመበት የእስር ቤቱ ቅጥር ግቢ ተመልሳለችም። ታሪኳንም ለማጋራት እንደዚሁም በቃጠሎ ሰለባ ለሆኑ ሟቾች ድምጽ ለመሆን የፈቀደች ትመስላለች። አይኖቿም የተቃጠለውን ግድግዳ፣ የተበተኑ እንደዚሁም ደግሞ ማብሰያ ድስቶችና የልብስ ክምሮች ላይ እያማተሩ በጤም እጆቿን ወደ አፏም ትሰዳለች። የሆነ ወቅት ላይ ምን እየተካሄደ እንደሆነ አላውቅም ነበር ስትል ስላጋጠማት እውነት ትናገራለች። ሌሎች ሲሞቱ ካየው በኋላ ነው እንደምንም ብዬ ያለ የሌለ ጉልበቴን ሰብስቤ የተነሳው ስትልም ስለ እውነቱ ታስታውሳለችም። ሽንኩርት ሻጭ የሆነችው ፓስካሊን አሰሪዋ በስርቆት ከከሰሰቻት በኋላ ነበር ወደዚህ እስር ቤት የመጣችው። የ22 ዓመቷ ናዲንም ለመጀመሪያ ጊዜ ወደ እስር ቤት ተመልሳለች። በእስር ቤቱ ያጋጠማትን ስቃይ ከአእምሯ መፋቅ እንደማትችል ስትገልጽ ተሰምቷል። ሌሊት ሌሊት ስተኛ እዚህ ያየሁት ነገር በሙሉ እያቃዠኝ ተቸግሬያለሁ ስትል ትደመጣለች። ሙታንን እንደገና ያለው እስከ ወጣ ድረስም እዚህ ያየሁት በርካታ ሬሳ ሲረብሸኝ ነው የከረመው ስትል ትገልጻለች። ናዲንም በሁለት ሰዎች እንደተደፈረች ከዚህ ቀደም ሪፖርቶች አመላክተዋል። አልኮል ይዘው ነበር የመጡት ስትል የምትገልጸው ሴትየዋ ሰዎችን ባደንዛዥ እጽ ማናወዝ ፈልገው ነበር ስትል ትገልጻለች። አስገድደው ነው የወሰዱን፣ እዚህ የነበሩ ሴቶች በሙሉ ወስደዋቸው ነበር ስትልም ገልጻለች። በቁጥጥር ስር ከዋሉት ከ167 ውስጥ ቢቢሲ በዚያን ዕለት ምሽት ምን ያህል ሴቶች እንደተደፈሩ በቅጡም ማረጋገጥ አልቻለም። ናዲን በመጀመሪያ ደረጃ ባልተከፈለ ዕዳ ለእስር በዳረጓት ኋላ ላይም እንዳትወጣ ባደረጓት ባለስልጣናት ላይ እጅጉን ስታማረር ለማስተዋል ተችሏል። በኮንጎ ፍትህ ሊኖር የሚችል አይመስለኝም ስትል መንግስት ነገሮችን እያስተዳደረ ያለበት መንገድ ያወዛግበኛል ስትልም ትደመጣለች። የዲሞክራቲክ ሪፐብሊክ ኮንጎ መንግስት ከዋና ከተማዋ ኪንሻሳ 1500 ኪሎ ሜትር ላይ በምትገኘው ጎማ ላይ አሁንም ምንም አይነት ስልጣን የለውም። አማጺ ሙሉ በሙሉ ተቆጣጥሮት ወደ ምስራቅ መገስገስ እንደቻለ ጭምር ሪፖርቶች አመላክቷል። ከሰዓቱ በኋላም በእስር ቤቱ ወለል ላይ ከሚታዩ የአመድ ክምሮች መካከል በአንድ በኩል የተቃጠለ ትንሽ ሮዝ ጫማ ይታያል። ምናልባትም የልጆች ልብስ ላይ የነበሩ አንዳንድ የሚያብረቀርቁም አዝራሮች ከጎኑ ባለው ቆሻሻ ውስጥም ይስተዋላሉ። ሴት እስረኞች ከልጆቻቸው አንዳቸው በእስር ቤት አብረዋቸው እንደነበሩ ሪፖርቶች አመላከቱ። በእስር ቤት ውስጥ ከቃጠሎ የተረፉት ከ28ቱ ህጻናት ሁለቱ ብቻ መሆናቸው እጅጉን ልብ የሚሰብር ሆኗል። በተለየ ክፍል ታስረው የነበሩ የህጻናት እስረኞች በእለቱ ቀደም ብለው የነበሩ እንደሆኑ ተስተውሏል። ስሟ እንዲገለጽ የማትፈልገው ከሞት የተረፈችው ሌላኛዋ እስረኛ በሰጠችው ዝርዝር ምስክርነት መሰረትም በጣም ተጋላጭ የሆኑት እስረኞች ህይወት የቀጠፈው በእስር ቤቱ የተከሰተው እሳት እንደነበረም ገልጻለችም። ፍሎረንስ እያለን የምንጠራቸው ይቺ የ38 ዓመት ሴት አስለቃሽ ጭስ ወደ ሴቶች ክፍል ሲወረወር እንደነበርና ልጆች በዚሁም መሞት መጀመራቸውን ገልጻለች። የእስር ቤቱ ጠባቂዎች እሳቱን ለማጥፋት ከመምጣት ይልቅም ጥይቶችን ሲተኳኮሱ እንደነበር ገልጻለች። አስለቃሽ ጭስ በላያችን ላይ በተጣለብኝ ጊዜ እሳቱ በረታብን ስትል የምትገልጸው አይናችን በርበሬ የገባበት ይመስል በጣም ያቃጥለን እንደነበር ገልጻለች። የምንተነፍስበት መንገድ የለም ስትል ታስታውሳለች። እሳትና መደፈሩ ግራ መጋባት ውስጥ ከቶናል ስትል የምትገልጸው ልጅቷ ሁሉም ወገን ሌላው ላይ ጣት ለመቀሰር አይችልም ስትል ገልጻ። በዲሞክራቲክ ሪፐብሊክ ኮንጎ የተፋለሙ ያሉት የኤም23 አማጽያንና የመንግስት ኃይሎች መድፈር በስፋት እንደ ጦር መሳሪያ ጥቅም ላይ መዋል መጀመራቸው እጅጉን ዓለምን ያስደነገጠ ጉዳይ መሆኑን በሪፖርታችን ማጠቃለል እንወዳለን።